የማላቀውን ሰው መብቴ ነው አላቅም ማለት። ይሄ ደግሞ እየመረረ ዋጡት። ከዛ ውጭ ግን ሰውን አለማክበር፣ ሰውን መዘለፍ፣ ልጅቷን attach አርጌ ቢሆን ምና እኔ እንደውም አላወራሁም አላስወራሁም። በቃ አላቃትም ማለት መብቴ ነው። ወደ ዘር ተጠግፈ ተደልለ ደግሞ እንዲናት እንዲናት እንዲናት።
የባልሽ ፎቶ ተለጥፎ ምናምን ምን መለጠፍ ደረጃ ደረሰ።
ይለጥፍ እዛ የባልሽ ፎቶ ተደንቄ።
አናቃትም ማለት ያጣላል፣ ያስተዳድባሉ።
መብቴ ነው።
እኔ No.
አላቃትም። ሂጂ ቅማላ ውጪ ግብ አለማወቅ መብቴ ነው። ምን አባሽ ታመጫለሽ? ከካም ውጪ ቆሻሻ ሂጂ እዛ ግማታ ምን አባሽ ምን አባታቸውን እንትን ሊሉ ነው እንዴ? እኔ አላወቅኳትም። እኔ አላቃትም ነበር፣ አላየኋትም። አተለጥፋ አላየኋትም። ምን አየሁ አሁን ኩ ለጥፋት አየኋት። አሁን አወቅኳት። ውይ ይቺ ልጅ ናት እንዴ ብዬ አወቅኳት። ይሄ ደግሞ ከደቡብ ልጆች ጋር ልታጣሉኝ ነው የምታቀሳስሩት? እኔ ሲጀምር ከእነዚህ ከእንትኖች ልጅ ጋር ልታጣሉኝ ነው። እኔ የደቡብ ልጆች በጣም ነው የምወዳቸው።
ሳሪ።
ወይዬ እኔ አሁን አወቅኳት ማሪ። አሁንማ እንትን ብለው አወቅ። አንደኛ በምንድን ነበረ በሰፈር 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 የተባለው ራሳቸው ማህበረሰቡ ነው የሚያውቀው ብለው መረጡ። ስለዚህ የተመረጣችሁ እዛ ጋር ለምሳሌ መሲ ነበረች፣ ለምን አልመረጣችሁ?
እስኪ tap tap አድርጉ። እስኪ accept በይና tap tap አድርጉ እስኪ ባካችሁ።
በቃ የነበረው ነገር ይሄ ነው። አሁን ለምሳሌ እኔ ታሜ ምርጫ ላይ አልነበረም። ታሜ ምርጫ ላይ አልነበረም። ምክንያቱም ምርጫ ላይ ያልነበረው እሱ ዳኛ ነው ተብሎ ነበረ። ከዛ ውጭ የማውቀው ነገር የለኝም።
ግን የታሜ እኮ award ኡ ላይ ፎቶ ምናምን ተሰርቶ ተለጥፏል። መመረጥ አለበት ቁጥር ምናምን።
Award ኡ ላይ የለም። Award ኡ ላይ የለም፣ የለም። Award ኡ
አልገባም።
የለም።
ስለዚህ ይሄ የመራጩ ወይም የተመራጩ ችግር ሳይሆን ችግሩ የህዝቡ ነው ማለት ነው። የተሰጣችሁን ኮድ በትክክል አልመረጣችሁም፣ እነ መሲን አልመረጣችሁም ማለት ነው።
በቃ እንጂ
ዝም ብላችሁ ቁጭ ብላችሁ ስታዩ ነበር ማለት ነው።
ስለዚህ እነሱ ደግሞ ስትሰራ ስለሚያውቋት ራሳቸው መረጧት። ያውቋታል፣ አገባ ያውቋታል።
በቃ።
በቃ ስለዚህ ስለሚያውቋት መረጧት። በምርጫው ነው፣ በምርጫው ስለተካሄደ ቁጥሩን አስቀመጠ። ከቁጥሩ ላይ category ውን አስቀመጠና ከዱባይ 21 ነጥብ ምናምን ተመርጧል። እንደገና ከደቡብ ክልል ይሄ ተመርጧል፣ ከኩዌት ይሄ ተመርጧል። ከእንደዚህ ብሎ በሴት በወንድ በምናምን ሁሉም category ውን ከፍሎ አስቀመጠ። እነ መሲ ብርጅስቶን እነ ሙኒት ላይ የደረሰ ምርጫ ስለሌለ አልተካተቱም። ታዲያ ለምን አልተሸለሙም ብለን የምንጠይቀው እኛ ምን ሰርተን ነው? ከይቅርታ የሰራልን ሰው መምረጥ ከቻለን ለምን አልመረጥናቸውም?
ደቡብ አፍሪካ ውስጥ የሚኖሩ ልጆች፣ የደቡብ ክልል ልጆች በእውነት በጣም ጎበዞች ናቸው። ጀግና የራሳችሁን ሰው
ቆይ ስማ ልንገርህ፣ ባባ ልንገርህ፣ ቆይ ልንገርህ፣ ምርጫው ሲካሄድ የት ነበሩ? ወይ ሰላም አለ።
Tap tap አድርጉ። አንዳንድ ዘጠኝ አበባ አንጡ እስኪ።
ዘጠኝ አበባ።
ዘጠኝ አበባ፣ ዘጠኝ አበባ አንጡ።
የለኝም። እሺ እና እንደዛ ነው ባባ። ሌላ ጥያቄ አለ? እኔ የማውቀው እንደዛ ነው።
አይ ሌላ ጥያቄ የለኝም። ግን እኔ አሁን በጣም በጣም ገርሞኝ ነበር እንቅልፍ ሁሉ እስከ ማጣት። እንዴ እንዴት እነ ሳሪ አለበሻ፣ እንዴት እነ መሲ ብሪጅስቶን ወይስ ደግሞ እንደነ እንትና እነ ታሜ እንዴት አልተመረጡም፣ እንዴት አልተመረጡም ብዬ ግራ ገብቶኝ ነበረ። በጣም ማለት እኔ እንደዛ አይነት ነገር አልመሰለኝም። የመሰለኝ ምንለው በየኮታቸው በያለው ነገር አንዳንድ ሰው የተመረጠ ነው የመሰለኝ። አንዳንድ ሰው።
እንዲህ ወገቡን አስሮ ፖሊስ ጣቢያ ያደረበትን ጊዜ እኔ አልረሳም። ብረሳ ብረሳ።
ነበረበት ከናካቴው እሱን እዚህ ቦታ ላይ አለማሳተፋቸው ወላሂ ትልቅ ስህተት ነው የሰሩት።
አንዳንዴ ምን ታደርገዋለህ?
አንዳንዴ አይደለም ወላሂ በጣም እሱ በብዙ ነገር ሲያግዝ የነበረ፣ ህግ በማማከር፣ የተቸገሩ ሰዎችን በመርዳት፣ በጠሩበት ቦታ ቁጭ ብሎ ላይ እያደረ ያለ ሰው ነው። ሙኒትም እንደዛው። እነሱ እንዴት ላይገቡ ይችላሉ? እንዴት አሁን እዚህ ላይ ስናያቸው ብዙ ማናውቃቸው የተሸለሙ ልጆች አሉ።
በጣም ብዙ። እኔ አይቻቸውም አላውቅም። ቲክቶክ ላይ ጭራሹን ምን እንደሚሰሩ ምን አይቻቸው አላውቅም።
እኔ አሁን መሲ እርግጠኛ እንደምትሸለም እኔ በራሴ አስቤ ነበር ግን
እሺ እነ ሸላሚዎች ዛሬ ስለ ትናንትናዎቹ ተሸላሚዎች እናወራለን። By the way የዱባይ ቀኝ እጅ ታሜ ነው አይደል እንዴ? ሁልሽም የሆነ ነገር ስትፈልጊ ወይ ታሜ፣ እኔ ታሜን ነው የማውቀው። ታሜን አማክረሽ ነው ታሜ ይጠራ ታሜ ይጠራ ነው የሚባለው፣ ወይ ደግሞ ሙኒት ትጠራ መሲ ትጠራ ምናምን ተብሎ ነው። Okay ሳሪቲም በመሸለሟ okay አሪፍ ነው፣ ደስ ብሎኛል። ግን ታሜ ነው የመጀመሪያ መሸለም ያለበት ታሜ ነው guys። እመቤቴን እመቤቴን እኔ ማሽቃበጥ አልፈልግም፣ ማሽቃበጥ አልወድም፣ አላሽቃብጥምም። ግን ስለ ሂዊ በኋላ አወራበታለሁ። ሂዊ ጎበዝ ናት ለኑሮዋ ለላይሷ እንጂ አንድ ሰው ረድታ አታውቅም። ቆይ በኋላ አወራለሁ ስለሷ። እና ታሜ እንዴት አልተሸለመም? ሙኒት እንዴት አልተሸለመችም? መሲ እንዴት አልተሸለመችም? ለእናንተ ብላ እስር ቤት ገብታ። አይ ሀበሻ እኮ። Okay ብሬክስ መሸለም አለበት፣ of course መሸለም አለበት። እንኳንም ተሸለመ። Okay ግን የዱባይ ቀኝ እጆች እነማን ናቸው? እነማን ናቸው? ከዱባይ ከሆነ እንትን የተባለው የዱባይ ቀኝ እጆች በመጀመሪያ ማን ነበር መሸለም የነበረበት? እንደ ክብርም ይሁን እንደ እንትንም ይሁን ታሜ ነበር መሸለም የነበረበት። እውነት ለመናገር እመቤቴን ሰው እንኳን አይመርጥም። ሰው እንኳን እንዴት እንደሚያከብር ታሜ አባቴ ይሙት፣ እኔ እግዚአብሔርን ነው የምላችሁ። እኔ የዛን ጊዜ እንኳን ይሄ ወረቀት ልናሰራ በምናሰራበት ጊዜ እንኳን ለስንት ሰዎች ነው guys፣ እኔ እንኳን ገብቼ ጠይቄ ማለት ነው እመቤቴን ነው የምላችሁ አይመልስልኝም ብዬ ነበረ። በውስጥ ስራዬ ብሎ ቁጥሬን save ቁጥር አስቀምጭ ብሎ ከእንግዲህ አስቡት፣ ከዛ ሁሉ message ወስዶ እያንዳንዳችን መመለስ ማለት እኮ እናንተ አድርቆች፣ እኛ እኮ በጣም አድርቆች ነን። By the way መመለስ ማለት እኮ እያንዳንዱ ቪዲዮ፣ እያንዳንዱ ቪዲዮ አልኩ ደግሞ እያንዳንዱ text መመለስ እኮ እንዴት እንደሚያስጠላ እኔ ራሱ እዚሁ በውስጥ ስጽፉልኝ እኔ ለማንም አልመልስም እኮ እንዴት እንደሚያስጠላኝ። ታሜ ነበር ቀኝ እጅ መሸለም የነበረበት guys። እመቤቴን ሰው አይንቅ፣ ሰው አይመርጥ። አባቴ ይሙት እንዴ ሌሊት 3 ሰዓት ላይ እኮ ነው message የሚመልሰው። እመቤቴን እመቤቴን ነው የምላችሁ። ለእኔ 3 ሰዓት ላይ ነው message የመለሰልኝ። እንግዲህ የዛን ሁሉ ሰው message አስቡት እና አድርቅ እና ታሜ መሸለም የለበትም ነበረ። እናንተ እጅ ነካሾች ለምን አልመረጣችሁትም ታሜ? አዎ ስለ ሂዊ ደግሞ በኋላ አወራለሁ። አወራ
እየገባችሁ ደግሞ gift
እኔ ማንንም ቤት መግባትም አልፈልግም። ለምን እኔ አሁንም የምሰራ ብዙ ነገር ስላለ በስራ ነው እንጂ መታወቅ አለብኝ። ከነሱ የበለጥኩ famous ነኝ፣ ግን ያኔ እዩ አልልም። ለዛ ነው ያላወቁት ማለት ያላወቁት። ግን ደግሞ በተግባር ደግሞ የከቤራ ልጅ ደግሞ አሳያል። እግዚአብሔር ከረዳል የመዳም ቅመሞች ካላችሁ ማለት ነው።
እሺ ምን እንደሆነ ተማሩ። የደቡብ ልጅ ናት፣ ምርጥ ኢትዮጵያዊ መዳም ቤት እየሰራች መልካም ስራ የምትሰራ ናት። እወቋት። እንግዲህ አናቃትም ያላችሁ ሰዎች እወቋት፣ እወቋት። ቤታችሁ ደግሞ አትመጣም። ቤታችሁ ከገባሽ ሁላችንንም ነው የምታስንቂኝ። የማዳም ቅመሞችን ሁላችንም ቤታችሁ አትገቢም። የራስሽ ቤት ትገቢያለሽ። አስፈላጊ ከሆነ ለማዳም ቅመም ክብር ያላት ሀቡ ናት፣ ሀቡ ጋር ትገቢያለሽ። አለቀ። ሌላ ሰው ጋር ማታ በተለይ ማናት አናቃትም፣ ለምን ተሸለመች መጠየቅ አለባት። ማን ስለሆንክ ነው የምትጠይቀው? ማን ስለሆንክ ማን ስለሆናችሁ እናንተ የታወቃችሁት በስድብ ነው፣ ሰውን በማንቋሸሽ ነው። በቃ ምንም ስሜታዊ እንዳትሆኝ፣ ልትኮሪ ነው እንጂ ስሜታዊ እንድትሆኝ አልፈልግም። Never። ማንም ምንም ቢልሽ ምንም ቢልሽ ማለት ነው። አንቺ ሳትኳይ ከነ ውበትሽ ከነ ወዝሽ ከነ ኢትዮጵያዊነትሽ አለሽ። ስንቱ እኮ አመድ በሜካፕ ይወጡና ዞር ሲሉ እኮ አመድ የነፋባቸው እኮ ነው። ከጉድጓድ የወጣ ጅብ ነው የሚመስሉት እኮ በአካል ስታገኛቸው።